እኛ ኢትዮጵያውያን እንደ ኢትዮጵያዊነታችን መልካችን የተለያየ ሆኖ፣ ቀለማችን ህብረ ቀለማት ሆኖ፣ የተለያየ መልካም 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 ነገሮች ያለን ህዝቦች ሆነን ከመለያየት ይልቅ ወደ አንድነት ብንመጣና ልዩነቶቻችን ተከብረው ነገር ግን አንድነታችን ጎልቶ ብንሄድ ይሄ እጅግ በጣም ያማረና ለእኛም ብቻ ሳይሆን ለልጅ ልጆቻችንም የበለጸገች፣ ሰላም ያላት መኖሪያ መዳሪያ መኳያ ሀገር ማስተላለፍ እንችላለን እና ይሄንን በጣም አበክሬ መናገር እፈልጋለሁ። ወደ እምነት ሰፈር በምመጣበት ጊዜ እምነታችን አፋዊ አይሁን፣ ቃላዊ አይሁን። ሐዋርያ ጳውሎስ ያመንኩትን አውቃለሁና የሰጠሁትንም ተስፋ እስከ መጨረሻ ድረስ እንዲጠብቅ ይሄንን ተረድቻለሁ ይላል፣ የሰጠሁትን አደራ። ስለዚህ ያመንነውን እንወቅ። ምንድን ነው ያመንነው? እምነታችን አስተሳሰባችንን፣ ንግግራችንንና አካሄዳችንን እንዲለውጥ ወደ ውስጣችን ሰርጾ እንዲገባ እንፍቀድለት። ዛሬ ለብዙ አይነት ችግሮች የሚዳርገን አንዱ ነገር ገንዘብን መውደድ ነው። በሀገራችን ላይ ከብዙ ነገሮች ጀርባ የምናየው ገንዘብን ነው። መጽሐፍ ቅዱስም ይሄንን ይላል፣ ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። ስር በባህሪው አይታይም፣ ነገር ግን ለግንዱ ለቅርንጫፉና ለፍሬው ምክንያት ነው። ዛሬም የምናያቸው ችግሮች ሁሉ ገንዘብን ከመውደድም የሚመጡ ናቸውና ከገንዘብ ይልቅ እግዚአብሔርን ብንወድ፣ ሰዎችን ብንወድ፣ መጽሐፍ ቅዱስም እንደሚል እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል ውደድ፣ ባልንጀራህንም እንደ ራስህ ውደድ የሚለውን ብንከተል። ሌላው ለምሳሌ አሁን በክርስትና እምነት ውስጥ ጌታችን ኢየሱስ ክርስቶስ በዮሐንስ በአንደኛ መልእክቱ ምዕራፍ 3 ላይ ቁጥር 11 ጀምሮ በሚገርም ሁኔታ ያነሳዋል። ቃየልንና ኢየሱስ ክርስቶስን ያነጻጽራል። ቃየል ነፍሰ ገዳይ ነው ይለዋል። ያ ወንድሙን ገደለ፣ ኢየሱስ ክርስቶስ ደግሞ ስለ ወንድሞቹ ሞተ ብሎ ይላል። ስለዚህ እንደ ክርስቲያን የምናመልከው የምንከተለው ገዳይ ሳይሆን ስለ ሌሎች ሟች ነውና እኛም ደግሞ በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን እንኳን አሳልፈን ልንሰጥ ይገባናል ስለሚል ለሌላው ነፍሳችንን የምንሰጥ በመስጠት የምንታወቅ እንጂ ገዳዮች፣ አሳዳጆች መሆን የለብንም። መግደል ማለት ግን ስለት አንስቶ መውጋት ብቻ አይደለም። ባልንጀራውን የሚጠላ እርሱ ነፍሰ ገዳይ ነው ይላል። ስለዚህ በልባችን የምንጠላ ከሆነ፣ አንድን ሰው በብሔሩ፣ አንድን ሰው በቋንቋው፣ አንድን ሰው በቀለሙ የምንጠላው ከሆነ፣ አንድን ሰው በሃይማኖቱም የምንጠላው ከሆነ ነፍሰ ገዳዮች ነን። እንደ ሀገር ደግሞ ሃይማኖቶች ተከባብረው ሊኖሩ ይገባል። እኔ አማኝ ያደረገኝ ኢየሱስ ክርስቶስ እኔ እውነት መንገድ ሕይወትም ነኝ ብሏልና በሱ በኩል ነው ወደ አብ መድረስ የሚቻለው ብዬ በማመኔ ነው። ይሄንን እምነቴን አልለውጥም። ነገር ግን ከኡስታዝ ጀማል ጋር ከመምህር ዘበነ ጋር ግን በወንድማዊ ፍቅር እንደ አንድ ሀገር ልጆች፣ እንደ ሰው ልጆች ደግሞ ከዚያም ባለፈ አብሬ በሰላም ለመኖር እነሱን ሃይማኖታቸውንም ተግባራቸውንም ለማክበርና አብሮ ማዕድ ለመቁረስ አብሮ ለመካፈል ምንም የሚከለክለኝ ነገር መኖር የለበትም። ምክንያቱም ስለ እነዚህ ሰዎች አንድ እውነት አውቃለሁ። በእግዚአብሔር መልክና ምሳሌ ከመፈጠራቸው ባሻገር እግዚአብሔር የሚወዳቸው ናቸው። ምክንያቱም እግዚአብሔር ፍቅር ነው። ስለዚህ እግዚአብሔር የሚወደውን እኔ ልጠላ አይገባኝም። በመጨረሻም ደግሞ መንግስትም ቢሆን ለሃይማኖቶች ስፍራ መስጠት መቻል አለበት። እስካሁን ድረስ ያልተደረገ ይሄ ነው። ሃይማኖትን መጠቀሚያ ማድረግ አይደለም የሚገባው፣ ሃይማኖትን መጥቀም ነው የሚገባው። እዚህ ሀገር ስንመለከት መንግስት ለሃይማኖት ትልቅ ስፍራ ያለው ለምንድን ነው? እሱ በፖሊሱ ሊቆጣጠር የማይችለው፣ እርሱ ባወጣው ሕግና መተዳደሪያ ሊቆጣጠር የማይችለውን ነገር ሃይማኖት ወደ ሰው ልብ ውስጥ ገብቶ ሕሊናውን ልቦናውን በመቀየር ቀና እንደሚያደርገው ተሞክሮ ስላላቸው ነው። ስለዚህ እኛም ሀገር ይህንን ማድረግና እንደገናም ደግሞ የውሸት የሆኑ እንደው ዝም ብለው ለገንዘብ ተብለው ለተለያየ ጥቅምና ክብር ዝና ተብለው የሚቋቋሙትን ደግሞ እንዲመለከትም እንዲያርምም መደረግ አለበት። ስለዚህ ይህንን ስል መንግስት በሃይማኖት ውስጥ ጣልቃ ይግባ ማለት ሳይሆን፣ ነገር ግን እነዚህ አይነት ነገሮች ከተደረጉ መንግስት ሃይማኖትን በእውነት ስነ ምግባርን፣ ግብረ ገብን፣ የስራን ጥቅም፣ የስራን ባህል የሚያዳብር፣ የአብሮነትን ባህል የሚያዳብሩ ትምህርት አስተምሮችን የሚደግፍ ነገር ካደረገ፣ መንግስት ከቀረጥ ጀምሮ ካደረገ ነገ ህገ ልቦና ያለው፣ እግዚአብሔርን የሚፈራ፣ አገሩን የሚወድ፣ ለሀገሩ ለመቆም ለሀገሩ ለመስራት ካስፈለገም ለመሞት የተዘጋጀ ዜጋ ማፍራት ይቻላል። አመሰግናለሁ።
የማቴዎስ ወንጌል ምዕራፍ 6 ቁጥር 21 ላይ ያለውን ቃል አንብቤ ሀሳቤን እሰጣለሁ።
ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል ይላል። ይሄ ማለት በጣም ከባድ ቃል ነው። ዛሬ ይሄ ድምፅ የሚሰማችሁ ሰዎች በመንግስት ደረጃ ላይ፣ ህዝብም፣ በ social media በተለያየ ቦታ ላይ ያላችሁ ሰዎች እንዲህ አይነት ቃል የታመነ ነው። የሃይማኖት ቃል ከባድ ነው። ዛሬ አንድ በርሜል ውሃ ውስጥ አንድ ብልቃጥ መርዝ በቂ ናት ለመግደል። ስለዚህ ከአፋችን የሚወጣው ነገር ከፍተኛ ጥንቃቄ ያስፈልገዋል። ሰው በቃሉ ይፈረድበታል ወይ በቃሉ ይፈረድለታል። እርግጥ ነው የወደቀ ዓለም ላይ ነው ያለነው። ግን በዚህ በወደቀ ዓለም ውስጥ የሚቆም ትውልድ መፍጠር የምንችለው ሊሰራ የሚችለው ሀሳብ ላይ ነው። ሀሳብ ሰዎች አሁን እዚህ ሀገር ዝም ብለው አይደለም እዚህ ደረጃም የሚደርሱት። ከሃይማኖት ውጭ ቅድም እንዳነሳ ነው ሰዎች በዓለማዊ ሕግ መልካም ነገር ሊያደርጉ ይችላሉ። ሃይማኖት ወደ እግዚአብሔር የምንሄድበት መንሰላል ነው። እዚህ ምድር ላይ እስካለን ድረስ ግን አሁን ለምሳሌ ዶክተር ካሎር የተጠና psychological mindset የሚባል መጽሐፍ አለ። ሁለት አይነት mindset አለ ይላል። Growth mindset እና fixed mindset ነው ይላል። ግን ያ growth የሚያድግ ነው የሰው ልጅ ከለወጥነው ከቀየርነው። ስለዚህ የሃይማኖት መሪዎች አንዳንዴ ሁላችንም ጠይቅ ይችላል። እንዴ ይህ ህዝብ ምንድን ነው የተማረው? ኦርቶዶክሱ ምንድን ነው ያስተማረው? ፕሮቴስታንቱ ምንድን ነው ያስተማረው? እስላሙ ምንድን ነው ያስተማረው? አንዳንዴ የሰዎችን ባህሪ ስናይ የሚያስደነግጥ ከእውነት ከሰው አፍ የማይወጣ የሰው ልጅ ክቡር ነው። በቃ አንዳንድ ጊዜ ካፉ ሰው ክፉ ነገር ከወጣ ባይናገር ይሻለዋል፣ ባይናገር። ስለዚህ ዛሬም እችን አገራችንን ኢትዮጵያ ልንለውጥ የሚችለው ከዛሬ ከዚህ ሰዓት ጀምሮ ሰዎች በፌስቡክ ላይ፣ በዩቱብ ላይ፣ በሬዲዮ ላይ፣ በጽሁፍ ላይ፣ በቤታቸው ሳይቀር ስነ ምግባርን ገንዘብ ሲያደርጓት ነው። እዚህ ላይ ነው ልንሰራ የሚገባን። ይሄን ነው ልንለውጥ የሚገባው። ሃይማኖት ሰዎች የፈለጋቸው ሊከተሉ ይችላሉ። አንድ ሰው እኔ ዛፍ ነው የሚያድነኝ ካለ animism የሚባል እምነት አለ። ይችላል ይችላል። ራሱ እግዚአብሔር እኮ የሚለው አቅረብኩ ለከ እሳተ ወማየ እዴከ ኀበ ዘፈቀድከ፣ እሳትና ውሃ ፊት አለ ወደምትወደው እጅ ለክ ነው። ሰው መብቱ ነው። በጋራ በምንኖርባት በዚች ዓለም ላይ ግን ከዚች ሰዓት ጀምረን ምን አለ ልባችን መልካም ቢያወጣ፣ መልካም መዝገብ መልካም ነገር ያወጣል። ልብ ነው። በእኛ ቤተክርስቲያን አስተሳሰብ ከኩላሊት ነው የሚጀምረው። ከኩላሊት ይጤስና ወደ ልብ ይሄዳል። ልብ ወደ አልገዝ ይልከዋል፣ ወደ ላይ ወደ አንጎል ማለት ነው። አንጎል ይመልስና ወደ ልብ ይልከዋል። ልብ በአፍ ያወጣል ይላል። አስተሳሰብ ብቻ በሶስት ይከፈላል። የመጀመሪያው አስተሳሰብ ትንት አስተሳሰብ ይባላል። ሁለተኛው አስተሳሰብ አንቅሆ አስተሳሰብ ይባላል። ሶስተኛው ቁርጥ ሀሳብ ይባላል። ገና ካፋችን ከመውጣቱ በፊት ሰዎች እኮ ክፉ ነገር ተናግረው ሃይማኖተኛም ይሁኑ ሃይማኖተኛም አይሁኑ ራሱ ሕሊና ቅድም እንደተባለው ዳኛ ነው። አንሶላ ውስጥ ገብተው ቢተኙ የማይተው ዳኛ አለ። ውስጣችን ሕገ ልቡና ተጽፏል። ስለዚህ ሃይማኖት መሪዎች እኛ ሁላችን ልናደርግ የሚገባው የአስተሳሰብ ለውጥ ላይ፣ የልቡና ለውጥ ላይ፣ የእውቀት ለውጥ ላይ ከትንሽነቱ ጀምሮ ቅድም እንዳልኩት አትክልት የሚያድገው ውሃ ሲጠጣ መልካም ነገር ሲደረግለት ነው ፍሬ ሊያፈራ የሚችለው። አሁን ግን ቅጠል ብቻ ሆኖ እንዳይቀር ሃይማኖቱ መመላለስ እንዳልነው ዝም ብሎ መመላለስ ብቻ ነው ወይስ በእውነት ነው የምናደርገው? ስለዚህ እኔ ለሁሉም ነው መልእክቴ። ኢትዮጵያዊ እንደመሆኔ ለኦርቶዶክሶች አስተላልፋለሁ። ኢትዮጵያዊ እንደመሆኔ ለእስላሙ ሕዝብ አስተላልፋለሁ። ኢትዮጵያዊ እንደመሆኔ ለፕሮቴስታንቱ አስተላልፋለሁ። ኢትዮጵያዊ እንደሆነ ለካቶሊኩ አስተላልፋለሁ። ኢትዮጵያዊ እንደመሆኔ ለማያምነው እንኳን ሳይቀር አስተላልፋለሁ። መልካም ነገር ካፋችን ይውጣ። መልካም የሚናገሩ ሰዎች መልካም ናቸው። በየትኛውም ቦታ ላይ ክብር ያገኛሉ። መልካም የተናገረ ሰው ሁልጊዜ መልካም ነገርን ያገኛል። የሃይማኖት ጉዳይ እንኳ ባንለው የተፈጥሮ ጉዳይ ይሄንን ይፈልጋል። ስለዚህ የሰው ልጅ እዚህ መጽሐፍ ላይ እንዳየሁት ደንቆሮ እንኳን የሚል ፈጣሪውን ይሳደባል። ሰሪው እግዚአብሔር ነዋ የሰው ልጅ የሰራው። 98% ሃይማኖተኛ ነን የምንል ሰዎች ካለን ሃይማኖታችን በምግባር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ሁለት የወግ ዕቃዎች አሉት እግዚአብሔር ይላል። ሁለቱ የወግ ዕቃዎች ሃይማኖትና ምግባር ናቸው። ጌታ ሲመጣ የሚጠይቀን እኮ ምግባር ነው። ሃይማኖትን እንኳን አይደለም እንደውም የሚጠይቀን እኮ ስድስቱ ጥያቄዎች በማቴዎስ 25:30 ላይ ያሉት ስለ ምግባር ናቸው። ሃይማኖቱ መሰረታዊ ነገር ነው፣ ሊጠረጠር አይገባውም። እያንዳንዱ ሰው አንድ ፈጣሪ አለ ብሎ አምኖ በምግባር ግን መሄድ አለበት። ይሄ ሊመጣ የሚችለው ግን የሰው ልጆች መቀረጽ አለባቸው። ከቤታቸው ጀምረው ክፉ ቃል የሚናገሩ የወለደችውን እናት እንኳን አከብራለሁ ብሎ የራሱን እናት እየወደደ ሌላውን በእናት የሚሰድብ ትውልድ አለብን። ስለዚህ ይሄ ትውልድ አንደበቱ እንዲቀረጽ፣ አይምሮ እንዲቀረጽ፣ አስተሳሰቡ እንዲቀረጽ ሃይማኖት መጣያ አይደለም፣ መከባበሪያ ነው እንጂ ጥል አይደለም። እኛ በታሪካችን ባደግኩበት ሽምግልና እንኳ ሲፈጠር ትልቅ አባቶች ከክርስትናው ቄሶቹ፣ ከእስልምናው መሪዎቹ፣ ከተለያየ እምነት ተከበው እኮ በሰላም የምንፈጥርበት ነው። አሁን ግን ድብልቅልቅ ያለ ነገር ውስጥ ገብተናል። የተበላሸ ነገር ውስጥ፣ ለተበላሸው ነገር ደግሞ አንውቀስ። አንዳንዴ ሲደፈርስ ይጠራል። ሰዎችን አንውቀስ። እኛ ራሳችን ላይ አባባል አለ። አንድ ጣትን ወደ ሰው በምታደርግበት ጊዜ ሶስቱ ወደ ራስህ ነው የሚል አባባል አለ። ስለዚህ እኔ የማስተላልፈው አንደበታችን ይቀደስ፣ አይምሯችን ይቀደስ፣ መልካም እንሁን። መልካም ነገር ካፋችን ካልወጣ አንናገር። በየትኛውም መድረክ ላይ ይሄንን እናንተም ሸክሙን ተሸከሙትና በዚህ ሸክም ሌሎችንም በአስተሳሰብ እናጽና፣ እንበርታ። ገና በ3000 ዓመት ማረሻ የሚያርስ ገበሬ ባለበት ሀገር፣ በልተን ጠግበን በማንኖርበት ሀገር እየተበጣበጥን፣ ጎረቤት ጎረቤቱን እየናቀ፣ አገር ከሀገር እያፈናቀለ፣ በእውነት ሃይማኖቱን ራሱ በክርስትናውም ሆነ በሌላው ማሰደቢያ ነው የምናደርገው። ስለዚህ መልካም እንሁን።